እሺ እንግዲህ ክቡራን ጓደኞቻችን ይሄ ነው ወንደ ገነት ይባላል። የወንደ ገነት ተራራ እየወጣ ነው ከአንድ ሰይዶ የሚባል ጓደኛችን። እንግዲህ ይሄን የምን ይባላል? ወንደ ገነት ተራራ። ተራራ ላይ ግን ምን ምን አለ እዚህ ላይ?
ዝንጀሮ አለ፣ ጉሬዛዎች አሉ።
Okay፣ ዝንጀሮ፣ ጉሬዛ፣
ጅብ አለ፣ አጋዘን፣ ከርከሮ።
ከርከሮ አለ እና ጦጣ።
አለ። ጦጣዎች።
ጦጣዎች አሉ። ሌላ ለየት ያለ የሚያስፈራ እንስሳ አለ? ሌላ?
ሌላ
ጉሬዛ ግን አለ። በእርግጥ
አለ፣ ጉሬዛ አለ።
ተው እንጂ።
አዎ፣ ልናገኘው ሁሉ እንችላለን።
ጉሬዛ ማስፈሪ እኮ ነው። ከባድ ነው ጉሬዛ በእውነት። ሌላ እነዚህ ነብር ምንድነው elephant ምናምን ነገር የለም?
Elephant የለም።
Elephant የለም፣ ነብር የለም።
ነብር አለ ትንሽ።
የበረሃ አህያ?
የለም።
ነብር አለ።
ነብር አለ።
አልፎ አልፎ ነው ግን እሱስ ብዙ ስለማይታይ።
አይታይ።
የአህያ በረሃ የለም። የበረሃ አህያ
የለም።
ሌላ እንስሳቶች የለም ማለት ነው። እነዚህ ነጭ ምንድነው?
ድኩላ አለ፣ ሚዳቆ አለ።
አሉ።
አለ።
ከፍ ባል ቁጥር ነው የሚሆነው እሱ። ብዙ ረዥም እንትን ይፈጃል እንዴ?
አይ፣ አንድ 15 ደቂቃ።
አሁን የተነሳንበት አሁን የተነሳንበት ከአፄ ኃይለ ሥላሴ የሻሸመኔ ማነው ወንደ ገነት ነገር ነው። አንተ ግን በቃችን መሳሪያ ይዘህ ነው ሁሌም ትሄዳት ማለት ነው። ችን አካፋ እንግዲህ እዚህ ምን ምን ለሚሆን ነው የሚመጡት ግን? ወገባቸው ነርቭ ምናምን አላቸው ነው?
አዎ፣ ነርቭ ያላቸው፣ ዲስክ መንሸራተት።
አዎ፣ ሌላስ?
ለብርድ፣ ለቁርጥማት።
አሃ፣ ለዲስክ መንሸራተት፣ ብርድ፣ ነርቭ ላላቸው ሰዎች።
ላላቸው ሰዎች ይሄ ያድናል።
እዚህ መጥተው አሸዋ ቢደረግላቸው
ቢደረግላቸው ይድናሉ።
ይድናል። አሸዋ ብቻ ነው የሚደረግላቸው?
አሸዋ ይደረግና ከዛ ማሳጅ ይደረጋል እዛው። ሻወር አለ ሙቋ። ከዛ በኋላ ማሳጅ።
አዎ፣ መጀመሪያ ነው አሸዋ የሚደረግላቸው።
አሸዋ ይደረግላቸው መጀመሪያ።
Okay።
ከዛ ሻወር ይታጠቡና ከሻወሩ መልስ ማሳጅ።
ከሻወር መልስ ማሳጅ።
አዎ።
Okay። እንግዲህ እንደምታዩት ነው። አሁን ወደዛ እየሄድን ነው። እዚህ የዲስክ መንሸራተት፣ ነርቫቸው የሚያማቸው፣ ብርድ የሚያማቸው፣ ቁርጥማት፣ እጅ እግራቸው መንቀሳቀስ ያቃታቸው ሰዎች እዚህ መጥተው ወንደ ገነት፣ ወንደ ገነት ማለት ከሐዋሳ ወይም ወደ ከሻሸመኔ ወደዚህ የአንድ ታክሲ ከተማ ናት እና እንደዚህ እንደምታዩት ጥቅጥቅ ያለች ጫካ ነው። እንግዲህ እዚህ መጥተው ነው እንግዲህ በተፈጥሮ ፍል ውሃ ነው፣ በቃ ሙቅ ውሃ ነው። እዚህ መጥተው ነው የሚታከሙት። አሸዋ የሚባል ነገር አለ። አሸዋው ይደረግልሃል። ከአሸዋው በኋላ ደግሞ በተለያዩ ቅባቶች በወይራ ዘይት እና በሌሎች እንትኖች እየታሸ ከአሸዋ በኋላ ማለት ነው። እንደየ case ነው እንግዲህ 3 ቀን የሚቆይ ያለ፣ 7 ቀን፣ 14 ቀን እንደየ እንትንህ ነው፣ እንደየ case ነው እና በጣም አሪፍ ነው። እንግዲህ እህት ወንድሞቻችን እዚህ ጀርባችሁ የሚያማችሁ፣ ቁርጥማት፣ እጅ እግር፣ ዲስክ መንሸራተት፣ ነርቭ እነዚህ ያስቸግራችሁ ካላችሁ እዚህ መጥታችሁ check ማድረግ ትችላላችሁ። ዋጋው በጣም fair ነው፣ ብዙም ያን ያክል አይደለም። እንግዲህ አሸዋ ለሚያስደርጉልና ለባለሙያችሁ 500 600 ብር ነው የሚሰጣቸው። ሌላው ትራንስፖርታችሁ ችላችሁ ነው የምትወጡት። አልጋ 600 ብር ነው። ብዙም ያን ያክል ነገር የለውም። ጥቅጥቅ ያለ ጫካ ነው እንግዲህ እንደምታዩት በጣም የሚያምር። እንግዲህ ይህ የምታዩት ውሃ የተፈጥሮ የሚወርድ ነው። ዝም ብሎ ከተራራ የሚወርድ ውሃ ነው። እዚህ ደግሞ የውሃ ምንጭ ነው። የተለያዩ የታሸጉ ውሃዎች ከዚህ ይመረታል ማለት ነው። ውሃው እንግዲህ እንደምታዩት የተፈጥሮ ውሃ ነው። እንግዲህ ምንም ነገር የለውም።
የተፈጥሮ ውሃ ነው። ከላይ ከተራራ የሚወርድ ነው። እንግዲህ እነዚህ ናቸው አሸዋ የሚያደርጉልን፣ ያው ባለሙያዎች ናቸው። እዚህ አድርገህ ዳገትን ትወጣታለህ። አቶ ሰይድ wow መንገድ ፈጀሽው። እነዚህ ወደዛ ናቸው።
ወደ ሻወሩ ነው እነሱ።
ሻወር አለ። ሻወሩም የተፈጥሮ ነው። እዛ
ተፈጥሮ ነው።
አይወጣም።
እኛ አፋጣን ነው እንጂ ይወጣል።
አይደለም። አሁን ጉዞ በእነዚህ በጠዋት ነው አሪፍ።
በጠዋት ነው።
አዎ።
ጠዋትና ማታ።
አዎ፣ ጠዋትና ማታ ቀን እንትን የለም ሙቀት ስለሆነ።
ሙቀት ስለሆነ።
Exactly። እንግዲህ ዳገትን በጣም ተራራ ያደክማል። አጭር ናት ግን ብዙም አትፍሩ። ይሄን ያክል ረጅም አይደለም። እንግዲህ ተፈጥሮን እንደዚህ እየቃኛችሁ አንዳንድ እንስሳቶች ካገኘን ደግሞ በቻለው መጠን እናሳያችኋለን። አነ ጉሬዛ፣ ከርከሮ፣ ነብር እና ጦጣ የመሳሰሉ ዝንጀሮ አሉ እዚህ ውስጥ። እንዲሁም ሌሎች የተለያዩ እንስሳቶች አሉ። ነገር ባይኖር ነው የሚገርመው። ይህን ጥቅጥቅ ያለ ጫካ ድካም አለ። እነዚህ ፊታችን የሚሄዱ ልጆች ደግሞ እዛ ፍል ውሃ አለ፣ ፍል ውሃ ውስጥ ለመግባት ነው የሚሄዱት። አሸዋው የሚደረግልህ ግን ጠዋትና ማታ ነው። Especially ወገባቸው ለሚያማቸው እንግዲህ እዚህ መጥቶ ይታከማል ማለት ነው በተፈጥሯዊ መንገድ። ሌላ ምንም ያደርጉት ነገር የለም። በጣም አሪፍ ነው። እዚህ አለ።
አዲስ እየተሰራ ነው ወንድ ውሃ።
ወንዶ ዚና ነው።
አዎ፣ ወንዶ ገነት።
እዚህ ውስጥ።
ወንዶ ገነት ውሃ ውሃ።
አዎ፣ ትናንት እያስተዋወቅ ነበር እንጂ ዝም ብለህ በረሃ ላይ ብታደርገው ምንም። አሁን የተለየ ስሙ ምንድን ነው? አሁን የምንሄድበት ቦታ?
አሸበል ጸበል።
አሸበል።
አሸባ ጸበል።
አሸዋ ጸበል። እንግዲህ የተለየ ስሙ አሸዋ ጸበል ይባላል። አሸዋ ጸበል ማለት ያው እንግዲህ አሸዋ ከላይ ጋር ተደርጎልህ ልክ እንደ ልብስ ታች አንሶላ መጀመሪያ ለብሰህ ከዛ አሸዋ ይደረግልሃል ከላይ ማለት ነው። እሱ አሸዋ ጸበል ይባላል እያለ ነው። አሸዋ ጸበል ማለት ያው እንግዲህ ተኝተህ በሆድህ ተኝተህ ከላይ ጀርባ የሚያምህ ወገብ የሚያምህ ከሆነ፣ አጠቃላይ እጅ እግርህ ጉልበት የሚያምህ ከሆነ አሸዋ ሙሉ ለሙሉ ከላይ እየተቀያየረ በየደቂቃዎቹ ይደረግልሃል ማለት ነው። እንግዲህ ወደ አሸዋ ጸበል እየደረስን ነው ማለት ይቻላል። እዚህ ጋር ጥቅጥቅ ያለ የተለያዩ ደኖች አሉ።
ከዚህ ጋር ደግሞ ትኩስ ውሃ ሆቴል ውስጥ የሚጠቀሙ ከዚህ ነው የሚሄደው።
ከዚህ ከራሱ ከዚህ
ከዚህ ከዋርካው ስር ነው።
ከዋርካው ስር ነው የሚሄደው።
አዎ፣ የሚወጣ ማለት ነው።
Okay፣ ከዋርካው ስር ብቻ ነው የሚሄደው። እኔው የሚገርም ነው። Okay፣ መጠራቀሚያ ነች።
እንፋሎቱ አይታየም።
አዎ፣ እንፋሎቱ አዎ፣ እዚህ ተሰርቶለት ማለት ነው።
አዎ፣ ከዚህ ጋር በቱቦ ይሄዳል።
አሃ፣ እንግዲህ እዚህ የሚገርም ነው።
ጋር ነው የሚወጣ። በቃ።
እዚህ ሆቴሎች የሚጠቀሙት ከዚህ የሚሄድ ፍል ውሃ ወይ እንፋሎት ነው። እንደምታዩት እዚህ ተሰርቶለት የሚታያችሁ ከሆነ ያው እዚህ ጋር ትንሽ እንፋሎት አለው። ከዚህ ዋርካ ስር ነው የሚሄደው እያለ ነው። የሚገርም ነው ብቻ።
አሸዋ ጸበል ብዙ ሰው ነው የሚሄደው እዛ። ቆየት ብሎ አሁን ሰዓት ገና ስለሆነ እና አሁን በሌሊት ስለወጣን ነው።
ወረፋ እየጠበቅን ነበረ።
እዛ አሉ ወረፋ።
አሁን ሊኖርም ይችላል።
አዎ ወረፋ ትጠብቃለህ። ስለዚህ እንደዚህ ከሆነ እኔ አጥፍቻለሁ ማለት ነው። ታውቃለህ፣ እኔ አጥፍቻለሁ። ለምን እንደው ታውቃለህ? ይሄን ትቦ ምንድን ነው? ወደዛ እየሄደ ነው።
አዎ ወደዛ መሄድ ነው። የሆነ investor ትኩስ ውሃ አለ።
የግለሰብ የ investor ነው።
አዎ ሊወስዶም ነበረ ከዚህ ሌላ ቦታ ለመስራት። ከዚህ ይዞት ሄዶ ወደዛ በኩል ሜዳ አለ፣ እዛ ሊሰራ ነበረ። አሁን በምን ምክንያት እንደሆነ እንጃ ተከለከለ።
ማንም ሰው ዝም ብሎ ተነስቶ መጥቶ መስራት አይችልም ነው።
በምን ምክንያት እንደሆነ እንጃ ተከለከለ።
እንግዲህ እንደምታዩት ፍል ውሃ ነው ያልናችሁ እንግዲህ በምክንያት ነው። ይኸው እንደምታዩት እዚህ ጋር ራሱ እንፋሎቱ ራሱ እየወጣ ነው። በራሱ በተፈጥሮ ስለሆነ ያው የተፈጥሮ ነገር ይገርማል፣ በጣም ደስ ይላል። ይኸው እንደምታዩት ነው፣ ሙቅ ውሃ ነው። እዚህ ነው እንግዲህ እዚህ ጋር ነው። አዎ እዚህ ጋር ደረስን። እንግዲህ አሸዋ ጸበል የሚባለው እዚህ ጋር ነው። ውድ ደንበኞቻችን ያው አሸዋ ጸበል የሚባለው እዚህ ጋር ነው። አሸዋ የሚደረግልህ እዚህ ነው። እቺ I think ማረፊያ ነች አይደል? አሸዋ የሚደረግባት ቦታ ናት እቺ። እዚህ ግትተኛ ታለ። ያው እንደምታዩት
እዚህ ውስጥ ነው አሸዋው።
አሸዋው እዚህ ውስጥ ነው ያለው። ከዚህ ነው በአካፋ የሚወጣው። በአካፋ ወጥቶ ነው እንግዲህ እዚህ ከላያችን የሚጫነው ማለት ነው። እንግዲህ የሚገርም ነገር ነው። ይሄ ደግሞ እንፋሎት ነው እንደምታዩት። እንፋሎት ደግሞ በጣም ገራሚ ነው። ከራሱ ነው የሚነሳ። እንግዲህ እንደምታዩት ተፈጥሮ ነው፣ ከላይ እየወረደ ነው። እዚህ ነው እንግዲህ አሸዋ የሚደረግልን። So በጣም አሪፍ ነው። እንግዲህ እዚህ መጥታችሁ ውሃም pure ነው እንደምታዩት፣ በጣም ደስ የሚል እንደ ክፍለ ሀገር እንትን ነው። እንግዲህ ጫካው እንደምታዩት ነው። እንግዲህ ገራርም። እንግዲህ አሁን ልብሳችን አወላልቀን እንግዲህ አሸዋ ሊደረግብን ነው። እንግዲህ እሱን ደግሞ ቀጣይ part ወይ ደግሞ በዚህ አያይዤ ልክላችኋለሁ። ይመቻችሁ።
አልፈራውም። ኧረ ጣጣ የለውም።